የደም ማስመለስ አፋጣኝ የህክምና ክትትል የሚያስፈልገው ከባድና አሳሳቢ የሆነ ሁኔታ ነው። ከጨጓራ በሽታ እስከ ከባድ የጉበት በሽታ ድረስ በተለያዩ ምክንያቶች ሊከሰት ይችላል። እናም ህክምናው እንደ ዋናው መንስኤና የደም መፍሰስ መጠን ይወሰናል። የህመም ምልክቶችን አስቀድሞ ለይቶ ማወቅ ለትክክለኛ ምርመራና ተገቢ ህክምና በጣም አስፈላጊ ነው። ለደም ማስመለስ መንስኤውን፣ ምልክቱንና የህክምና አማራጮችን መረዳት አፋጣኝ የህክምና እገዛ ለማግኘትና ለህይወት አስጊ የሆኑ ችግሮችን ለመከላከል ወሳኝ ነው። ስለዚህ በዛሬው ቪዲዮአችን ስለ ደም ማስመለስ መንስኤዎች፣ ምልክቶችና መፍትሄዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። ደም ማስመለስ በህክምናው hematemesis ይባላል። ደም ማስመለስ ወይም የደም ማስታወክ ችግሩ በተለምዶ ከላይኛው የአንጀት መስመር በዋነኛነት ከጉሮሮ፣ ከሆድ ወይም ከትንሹ አንጀት የመጀመሪያ ክፍል ድረስ ያጠቃልላል። ደሙ ደማቅ ቀይ፣ የበለጠ ንቁ ወይም የቅርብ ጊዜ ደም መፍሰስን የሚያመለክት ጥቁር ቡናማ ሊሆን ይችላል። ይህም ደሙ ከመውጣቱ በፊት በጨጓራ አሲድ በከፊል የተፈጨ መሆኑን ያሳያል። የደም ማስመለስ መንስኤዎች። የደም ማስመለስ መንስኤዎች በአንጻራዊ ሁኔታ ከቀላል ሁኔታዎች እስከ ከባድ የህክምና አደጋዎች ሊለያዩ ይችላሉ። ከመንስኤዎች ውስጥ አንደኛ፣ ከባድ የ peptic በሽታ። የ peptic ቁስሎች በጨጓራ፣ በትንሹ አንጀት ወይም በጉሮሮ ላይ የሚፈጠሩ ክፍት ቁስሎች ናቸው። በጣም የተለመደው የደም ማስመለስ መንስኤ ቁስሉ ብዙውን ጊዜ በ Helicobacter pylori infection ወይም ለረጅም ጊዜ የህመም ማስታገሻ መድኃኒቶችን በመጠቀም የሚመጣ ነው። ቁስሉ ወደ ደም ቧንቧ ከተሸረሸረ ከፍተኛ ደም መፍሰስን ሊያስከትል ይችላል። ይህም ደም ወደ ማስመለስ ይመራል። ሁለተኛ፣ ጉሮሮ ላይ የሚገኝ የደም ስር መሰንጠቅ esophageal varices በጉሮሮ የታችኛው ክፍል ላይ ያበጡ ደም መላሾች ናቸው። ብዙውን ጊዜ በጉበት በሽታ ምክንያት ይከሰታሉ። ለምሳሌ እንደ cirrhosis። እነዚህ varices ሲቀደዱ ከፍተኛ ደም መፍሰስን ሊያስከትሉ ይችላሉ። በዚህም ምክንያት ደማቅ ቀይ የደም ማስመለስን ያስከትላል። ይህም አስቸኳይ ሕክምና የሚያስፈልገው የሕክምና ድንገተኛ አደጋ ነው። ሶስተኛ፣ የጨጓራ ቁስለት። ብዙውን ጊዜ ከመጠን በላይ አልኮል በመጠጣት፣ ለረጅም ጊዜ የህመም ማስታገሻ መድኃኒቶችን በመጠቀም፣ በኢንፌክሽን ወይም በጭንቀት ምክንያት የሚከሰት የሆድ ሽፋን እብጠትን ያመለክታል። በጨጓራ ላይ ከባድ የሆኑ በሽታዎች የሆድ ዕቃን ወደ መሸርሸር ሊያመራ ይችላል። ይህም የደም መፍሰስና የደም ማስመለስን ያስከትላል። አራተኛ፣ የጨጓራ በሽታ። የጨጓራ በሽታ ራሱ ብዙውን ጊዜ ቃርና የሆድ አሲድ ወደ ጉሮሮ መመለስን ያመጣል። እንደ ከባድ የጉሮሮ ቁስለት ወይም የጉሮሮ እብጠት የመሳሰሉ ውስብስቦች በአንዳንድ ሁኔታዎች የደም መፍሰስና የደም ማስመለስን ሊያስከትሉ ይችላሉ። አምስተኛ፣ የሆድ ወይም የጉሮሮ ካንሰር። በሆድ ውስጥ ወይም በጉሮሮ ውስጥ ያሉ እጢዎች አንዳንድ ጊዜ የደም መፍሰስን ሊያስከትሉ ይችላሉ። ይህም ወደ ደም ማስመለስ ይመራቸዋል። ምንም እንኳ ካንሰር ብዙም ያልተለመደ ምክንያት ቢሆንም፣ በተለይም እንደ ማጨስ፣ ከመጠን በላይ አልኮል መጠጣት ወይም የጨጓራ ካንሰር የቤተሰብ ታሪክ ባላቸው ሰዎች ላይ ምክንያት ሊሆን ይችላል። ስድስተኛ፣ lesion። ይህ ያልተለመደ ነገር ግን ከባድ ችግር ነው። በሆድ ውስጥ ያልተለመደ የደም ቧንቧን መቁሰል ያጠቃልላል። ይህም በሽፋን ውስጥ ሊሸረሸርና ከፍተኛ የጨጓራ የደም መፍሰስን ሊያስከትል ይችላል። ብዙውን ጊዜ ህመም የሌለበት ድንገተኛ የደም ማስመለስ ችግርን ያሳያል። ሰባተኛ፣ የደም መፍሰስ ችግር። እንደ ሄሞፊሊያ ያሉ የደም መፍሰስ ችግር ያለባቸው ሰዎች ወይም ደም ማቅጠኛ መድኃኒት የሚወስዱ፣ ለምሳሌ ዋርፋሪን፣ ሄፓሪን ያሉ መድኃኒቶችን የሚወስዱ ሰዎች በጨጓራ ውስጥ የደም መፍሰስ ካለባቸው የደም ማስመለስ ሊያጋጥማቸው ይችላል። ስምንተኛ፣ የደም ቧንቧ መዛባት። በጨጓራ ውስጥ ያሉ እንደ arteriovenous malformation ያሉ ሁኔታዎች የደም መፍሰስን ያስከትላሉ። ይህም ወደ የደም ማስመለስ ይመራል። እነዚህ በደም ወሳጅ ቧንቧዎችና ደም መላሾች መካከል ያልተለመደ ግንኙነት ምክንያት ሊቀደድና ሊደማ ይችላል። ዘጠነኛ፣ የሚጎዱ ንጥረ ነገሮችን ወደ ውስጥ ማስገባት። በአጋጣሚ ወይም ሆን ተብሎ የሚጎዱ ንጥረ ነገሮች ወደ ውስጥ መግባቱ በጉሮሮና በሆድ ውስጥ ከፍተኛ ጉዳት ያስከትላል። ይህም የደም መፍሰስና የደም ማስመለስን ያስከትላል። የደም ማስመለስ ምልክቶች። የደም መፍሰስ በዋነኛ መንስኤነት በመመርኮዝ የደም ማስመለስ ብዙውን ጊዜ ከሌሎች ምልክቶች ጋር አብሮ ይመጣል። እነዚህ ምልክቶችን ማወቅ የደም መፍሰስ ክብደትና አመጣጥን ለመለየት ይረዳል። ደም የቀላቀለ ትውከት። የደም ማስመለስ ቁልፍ ምልክት ደም ማስታወክ ነው። ይህም ደማቅ ቀይ ወይም ጥቁርና ቡና የመሰለ ደሙ በከፊል ተፈጭቶ እንደነበር ይጠቁማል። የሆድ ህመም፣ በተለይም በላይኛው የሆድ ክፍል ላይ ያለ ህመም እንደ ቁስለት፣ gastritis ወይም ካንሰር ያሉ ጉዳዮችን ሊያመለክት ይችላል። ማዞር ወይም ራስን መሳት። ከፍተኛ መጠን ያለው ደም መፍሰስ ራስ ምታት፣ ማዞር ወይም ራስ መሳትን ሊያስከትል ይችላል። ይህም ደግሞ ድንጋጤን ሊያመለክት ይችላል። እንዲሁም tachycardia ወይም ፈጣን የልብ ምት። ሰውነታችን የደም ግፊትን ለመጠበቅ በሚሞክርበት ጊዜ የደም መፍሰስ ወደ ፈጣን የልብ ምት ይመራል። Melena።
ደም ወደ አንጀት ውስጥ ካለፈ ጥቁር ወይም ደም የቀላቀለ ሰገራ ከደም ማስመለስ ጋር ሊያያዝ ይችላል። ይህም የላይኛው አንጀት መድማትን ያሳያል። Pallor ወይም የገረጣ ቆዳ፣ ከፍተኛ የሆነ የደም መፍሰስ የቆዳ መገርጣት ወይም ላብን ሊያመጣ ይችላል። ድካም፣ በደም መፍሰስና በሰውነት ውስጥ ኦክስጅን የመሸከም አቅም በመቀነሱ ምክንያት ብዙውን ጊዜ ድካምን ያስከትላል። የደም ማስመለስ ከሌሎች የደም መፍሰስ አይነቶች መለየት በጣም አስፈላጊ ነው። ለምሳሌ የደም ማሳል ወይም የአፍንጫ ደም መፍሰስ ብዙውን ጊዜ እንደ ደም ማስታወክ ተደርገው ይወሰዳሉ። ይህም ስህተት ሊሆን ይችላል። የደም ማስመለስ ምርመራ። የደም ማስመለስ መንስኤን ለይቶ ማወቅ ጥልቅ የህክምና ታሪክ፣ የአካል ምርመራና ተከታታይ የምርመራ ሙከራን ያካትታል። በአብዛኛው ጊዜ የሚከተሉት ምርመራዎች ይደረጋሉ። አንደኛ፣ የህክምና ታሪክና የአካል ምርመራ። ዶክተሩ ስለ ህክምና ታሪኮ፣ በቅርብ ጊዜ ስላጋጠሙት በሽታዎች፣ መድኃኒቶች፣ አልኮል መጠጣትና ካለፉት የጨጓራ ችግሮች ጋር ስለነበሩ ጉዳዮች ይጠይቃል። በተጨማሪም የቆዳ ቢጫ መሆን፣ የሆድ ድርቀት ወይም ሌሎች የአካል መዛባት ምልክቶችን በመመርመር አካላዊ ምርመራ ያደርጋሉ። ሁለተኛ፣ የደም ምርመራዎች። CBC የደም ምርመራ የደም መፍሰስ ደረጃ ለመገምገምና የደም ማነስን ለመለየት ይረዳል። የጉበት ተግባር ምርመራዎች የጉበት በሽታን ለመገምገም፣ ይህም የጉሮሮ መቁሰል እንዳለ ሊያመለክት ይችላል። የደም መርጋት ጥናት የደም መርጋት ችግር መኖሩን ለማረጋገጥ ይረዳል፣ በተለይም በሽተኛው ደም ማቅጠኛ መድኃኒቶችን እየወሰደ ከሆነ። ሶስተኛ፣ endoscopy። የላይኛው የአንጀት መስመር endoscopy ምርመራ የደም ማስመለስን ለመገምገም በጣም የተለመደ የምርመራ አይነት ነው። የ endoscopy ምርመራ የሚካሄደው ካሜራ ያለው ተጣጣፊ ቱቦ በአፍ ውስጥ በማስገባት የጉሮሮ፣ የሆድና የጨጓራ ቁስሎች መሰንጠቅ ወይም እጢዎች ያሉ የደም መፍሰስ ምንጩን ለማወቅ የሚካሄድ የምርመራ አይነት ነው። አራተኛ፣ የምስል ጥናቶች CT scan። Endoscopy የማይቻል ከሆነ ወይም ሌሎች የደም መፍሰስ ምንጮችን መገምገም ካስፈለገ የሆድ ውስጥ የ CT scan ምርመራ ሊደረግ ይችላል። ከፍተኛ የደም መፍሰስ በሚከሰትበት ጊዜ ምንጩ በ endoscopy ሊታወቅ በማይችልበት ጊዜ angiography ጥቅም ላይ ይውላል። አምስተኛ፣ nasogastric lavage። በአንዳንድ ሁኔታዎች በአፍንጫ ቀዳዳ በኩል ወደ ሆድ በማስገባት የደም መፍሰስ መኖሩን ለመገምገም ይረዳል። የደም ማስመለስ ህክምና። ለደም ማስመለስ የሚደረገው ህክምና እንደ ዋናው መንስኤ፣ የደም መፍሰስ ክብደትና የታካሚው አጠቃላይ ሁኔታ ላይ የተመሰረተ ነው። የደም ማስመለስ ብዙውን ጊዜ የድንገተኛ ህክምና አደጋ ነው። እናም የመጀመሪያ እርዳታ በሽተኛውን ማረጋጋት፣ የደም መፍሰስን ማቆምና ችግሮችን በመከላከል ላይ ያተኩራል። ዋናዎቹ የህክምና ዘዴዎች የምንላቸው ታዲያ አንደኛ፣ ወዲያውኑ ማረጋጋት፣ የፈሳሽ ማስታገሻ። የደም ግፊትን ለማረጋጋትና የጠፉ ፈሳሾችን ለመተካት ብዙውን ጊዜ በደም ስር ወይም IV ፈሳሾች ይሰጣሉ። ከፍተኛ የደም መፍሰስ በሚከሰትበት ጊዜ የደም ዝውውር መጠንን ለመመለስ ደም መውሰድ ሊያስፈልግ ይችላል። እንዲሁም የኦክስጅን ህክምና። በድንጋጤ ውስጥ ያሉ ወይም ከፍተኛ መጠን ያለው ደም ያጡ ታካሚዎች የኦክስጅን አቅርቦትን ወደ ህብረ ሕዋሳት ለማሻሻል ተጨማሪ ኦክስጅን ሊሰጣቸው ይችላል። ሁለተኛ፣ endoscopy ህክምና። Endoscopy ምርመራ ብቻ ሳይሆን ህክምናም ነው። በ endoscopy ወቅት የደም መፍሰስን ለመቆጣጠር ብዙ ዘዴዎችን መጠቀም ይቻላል። Clipping ወይም banding። ለ esophageal varices ወይም ለጉሮሮ መሰንጠቅ የደም መፍሰስን ለማስቆም endoscopic banding ወይም clipping ሊደረግ ይችላል። የመርፌ ህክምና። ሐኪም እንደ epinephrine ያሉ መድኃኒቶችን በቀጥታ ወደ የደም መፍሰስ ያለበት አካባቢ መርፌ ሊሰጥ ይችላል። ይህም የደም መርጋትን እንዲጨምር ያደርጋል። ሶስተኛ፣ መድኃኒቶች PPIs። እነዚህ መድኃኒቶች የጨጓራ አሲድ ምርትን ይቀንሳሉ፣ ቁስሎች ወደ ሌሎች መሸርሸሮች እንዲድኑና ተጨማሪ የደም መፍሰስ አደጋን ይቀንሳሉ። እንዲሁም አንቲባዮቲክስ። የደም ማስመለስ በ H. pylori infection አማካኝነት የሚመጣ ከሆነ አንቲባዮቲኮች ይታዘዛሉ። እንዲሁም vasopressors። የጉሮሮ መሰንጠቅ ወይም እብጠት ላለባቸው ታካሚዎች እንደ vasopressin ያሉ መድኃኒቶች የደም ፍሰትን ይቀንሳሉ፣ እንዲሁም ተጨማሪ የደም ማስመለስ አደጋን ይቀንሳሉ። አራተኛ፣ ቀዶ ጥገና። የ endoscopy ህክምናዎች የደም መፍሰስን መቆጣጠር ካልቻሉ ወይም እጢን ማስወገድ፣ ከባድ መሰንጠቅን ለማከም ወይም ቀዳዳን ለመጠገን አስፈላጊ ከሆነ የቀዶ ጥገና ህክምና ይደረጋል። የቀዶ ጥገና አይነቶች የሚከተሉትን ያካትታሉ። Partial gastrectomy ማለት በከባድ ቁስለት ወይም ካንሰር ጊዜ የሆድ የተጎዳውን ክፍል ማስወገድ ነው። Esophageal variceal ligation ወደፊት የደም መፍሰስን ለመከላከል የጉሮሮ መሰንጠቅን የማሰር ሂደት ነው። አምስተኛ፣ TIPS። በጉበት cirrhosis ምክንያት የጉሮሮ መሰንጠቅ ችግር ላለባቸው ታካሚዎች TIPS ለደም ፍሰት አዲስ መንገድ የሚፈጥር፣ በደም ስር ውስጥ ያለውን ጫና የሚቀንስና የመሰንጠቅ የደም መፍሰስ አደጋን የሚቀንስ ሂደት ነው። የደም ማስመለስ ፈጣን የህክምና ክትትል የሚያስፈልገው ለህይወት አስጊ የሆነ ሁኔታ ነው።
ከ peptic ulcer እስከ ከባድ የጉበት በሽታ ድረስ በተለያዩ ምክንያቶች ሊከሰት ይችላል። እናም ህክምናው እንደ ዋናው መንስኤ እና የደም መፍሰስ መጠን ይወሰናል። የህመም ምልክቶችን አስቀድሞ ለይቶ ማወቅ፣ ትክክለኛ ምርመራ በ endoscopy እና ተገቢ ህክምና ከመድኃኒት እስከ ቀዶ ጥገና ድረስ ማድረግ ለስኬታማ የህክምና ሂደት አስፈላጊ ናቸው። እርስዎ ወይም የሚያውቁት ሰው ደም ማስታወክ ካጋጠሙት አፋጣኝ የህክምና እርዳታ መፈለግ በጣም አስፈላጊ ነው። ይህም ድንገተኛ ከባድ ችግሮችን ሊከላከልና ውጤቱን ሊያሻሽል ይችላል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ስለ ሆድ ህመም መንስኤና መፍትሄው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።